ተብሎ አረፋ አለ ሲዘከር አበደን ኢላ የውሚዲን። ነቢ ኢብራሂም ሊያቀርቡ ቁርባን መጓዝ ጀመሩ መውጣት ተራራ ተራራ።
መልክዓ ምድሩ በጣም ያምራል።
በጣም እዚህ የሚታወቁ ጀፎር የሚባል አለ። በሁለት መንደሮች መሀል ላይ ሰፋ ያለ መንገድ ነው፣ ግን ጀፎር ይሉታል አባቶቻችን። እሱን በጣም የተከበረ ነው በጉራጌ ዘንድ ጀፎር የሚባለው ማንም መንገድ ሆኖ ግን ሰፋ ያለ በሁለት መንደሮች መሀል የሚኖር ማለት ነው።
ማለት ነው።
ከመንገድም በላይ ነው ማለት ነው። አሁን እሱ አልፎ ተጠግቶ ማንም አይገባም። ያንን ቢነካ በአባቶች በሽማግሌ ነው የሚጠየቀውና በጣም የተከበረ
በዚህ መንገድና በዛኛው ያለው ስፋት በጣም ሰፊ እንደመሆኑ መጠን የዚህኛው ባለቤት የሚገፋ ከሆነ ይቀጣል ማለት ነው።
ይጠየቃል። አዎ በጣም በጆካ ባህላዊ ሸንጎ የሚያስተዳድሩት ነው የሚጠየቀውና
ልክ ነው፣ ልክ ነው። አዎ ደግሞ እንደዚህ አይነት ነገሮችን ማድረጉ ጥሩ ነው። እንግዲህ ራሳችንን እናስተዋውቅና የአረፋ በዓልን ለማክበር ነው እንግዲህ በዚህ የተገኘ ነው። ሰላም ጤና ይስጥልን የተወደዳችሁ የኦቢኤን Horn of Africa ተመልካቾቻችን፣ በቅድሚያ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለአረፋ በዓል በሰላም አደረሳችሁ እያልን የአረፋን በዓል ምክንያት በማድረግም ደግሞ በዚህ በጉራጌ ዞን በሜኤዲ ቀበሌ ተገኝተናል። ይህንንም በዓል የጉራጌ ዞን አስተዳደር ከባህልና ቱሪዝም ጋር በመተባበር ያዘጋጀው ነው። እንግዲህ ይህንን በዓልም ደግሞ እኔ ይታያል ታየና ከጉራጌኛ ክፍል ባልደረባዬ በላይነህ ደጀኔ ጋር ወደ እናንተ የምናደርስ ነው የሚሆነው። ከኛ ጋር እንድትሆኑ ጋብዛችኋለን።
የአረፋ በዓል ምን ይመስልኩም ታብዳድረ ይቀርስም ይፈጅቦ ዳር ያሊ ተዲ እና ተይታያል ታይጎይ ባት በወኩን ያክላለትነኒ ፕሮግራሚ ነው ዚም ታጅሙል ነው እኛ እንጋብዝክሙ።
ጉራጌ የሚታወቅበት ይሄ ከመስቀል በዓል በጣም የሚከበርበት ነው፣ በጣም የሚታወቅበት ነውና ከዛም ባሻገር ደግሞ አረፋም ተመሳሳይ እንትን እንዳለው እንግዲህ ስሰማ ነበረ። እስኪ ስለሱ ትንሽ አጫውተኝ።
አረፋና መስቀል በጉራጌ ዘንድ በጣም በጣም ሰፋ ያለ ነገር ያለው ነው። ይህም አባቶቻችንም ወንድሞቻችንም ሌላ ቦታ ያሉ ሰዎች መጥተው በጋራ የሚያከብሩት ትልቅ በዓል ናቸው ሁለቱ በጉራጌ ዘንድ። አሁን ደግሞ የተገኘንበት ዛሬ የአረፋ በዓል አይደለ? የአረፋ በዓል ደግሞ የልጆች የወጣቶች ድርሻ አለ፣ የእናቶች ድርሻ አለ፣ የአባቶች ድርሻ አለ። አረፋ።
መልካም እንግዲህ ይህንኑ በዓል ደግሞ በተለይም ደግሞ ዛሬ የምንገኘው ዋዜማ ላይ ነው። ዋዜማው ደግሞ የመካ አረፋ ዋዜማ ይባላል። እንግዲህ እህቶች በተለይም ደግሞ ሴቶች ምን ያደርጋሉ የሚለውን ነገር ደግሞ ለተመልካቾቻችን
ተብሎ አረፋ አለ ሲዘከር አበደን ኢላ የውሚዲን። ነቢ ኢብራሂም ሊያቀርቡ ቁርባን መጓዝ ጀመሩ መውጣት ተራራ ተራራው መሃል።
አሁን የምንሄደው እንግዲህ በሴቶች ወደሚዘጋጀው የጎመን ክትፎ አዘገጃጀቱን ነው እንግዲህ ወደ ተመልካቾቻችን የምናደርሰው። ይሄ በጉራግኛ ምን ይባላል?
ያምብል ማይ ያምብል ከረ ይብሉት በጉራጌኛ። እና ይሄ ቦታ አሁን እናቶች የሚያዘጋጁት ጎመን ወይም አምብል የሚባለውን እነሱ የራሳቸውን ድርሻ ስለሆነ እሱን አዘጋጅተው ለአባቶች የሚያቀርቡበት ስለሆነ እነሱ ከመጀመሪያ ጀምሮ ያለውን ነገር ይነግሩናልም ያሳዩናልም።
ተብሎ አረፋ አለ ሲዘከር አበደን ኢላ የውሚዲን። ነቢ ኢብራሂም ሊያቀርቡ ቁርባን
እያም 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 አዶ እያም በምን
ሰላም
እንዴት ነሽ?
ወይ ማሰና
ተብሎ አረፋ አለ ሲዘከር አበደን ኢላ የውሚዲን።
ዛሬ የሴቶች የመካ አረፋ ይባላል። ነገ ደግሞ የወንዶች ነው፣ ኢደል አረፋ በዓል ይባላል። እንደምታዩም እነኚህ ሊተባበሩኝ የመጡ ናቸው። ዛሬ በዓል ነው። በዛሬ ቀን ደግሞ የሚከበረው በእነዚህ በጎመን ክትፎ፣ በዝማሞጃ በሀገራችን ይኸው በዛሬ ቀን የመካ አረፋ ቀን የሴቶች በዚህ በጎመን ክትፎውም አለ። እንደዚህ ተከትፎ እንደገና ይቀቀላል። ከተቀቀለ በኋላ እንደገና ይከተፋል። እንደገና ደግሞ ሳይከተፍ ይቀቀል አለ። እሱ ለዝማሞጃት ይባላል። እንደገና ደግሞ ደርቆ አድርቀ ነው ወቅጠ ነው የሚዘጋጅ አለ። እሱ ካሽየ ይባላል። እንደገና ደግሞ በእንትን በቦላ የሚሰራ አለ። እሱም ደግሞ እቆት ይባላል። እነሱ በቅቤ ተለውሶ አንዱ በቅቤ ይለወሳል፣ በአይቤ ይለወሳል።
መልሶ ደግሞ አንደኛው ደግሞ በጥቁሩ ዝም ብሎ በጥቁሩ ክትፎው ይነሳል። ከዛ የጎረቤት ይጠራል። በዛሬ ቀን ከውጪ ከአዲስ አበባም የመጣ ልጆች ይመጣል። ከነዚህ ከጎረቤት ከሰራም ከሁሉም አንድ ላይ በክብር በፍቅር በደስታ አንድ ላይ እናሳልፋለን። እንደገና ደግሞ በፊት ይህ እንሰት ይፋቅ ነበረ። እንሰት በሚፋቅ ሰዓት ቆጮ ለበዓል ተብሎ አሪፍ አሪፉ ነጭ ነጩ ተለይቶ ይቀመጣል።
ተብሎ አረፋ አለ ሲዘከር አበደን።
እያም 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 እያም።
እንዴት ነው?
ሰላም ናችሁ? አለ።
መምነሩ ቆጮ የሚጋገረው ለበዓል ተብሎ ነው። አሁን ቅድም እንዳሳየኋችሁም በውጪ ሁሉም ነገር አሳይቻችኋለሁ። አሁን ይሄ ለአረፋችን እችን እያገዘችኝ እንግዳም ስላለ ጎረቤትም ስለሚመጣ ልጆቼም ከውጪ ከአዲስ አበባ ያለው ስለመጣ ይሄ ዛሬ በእኔ በአቅሜ የሴቶች የመካ አረፋ የሚባል ቀን ስለሆነ ይሄ የተዘጋጃጀ ነው። ይሄ አሪፍ ቆጮ ነው።
በጎመኑ ነው የሚበላው ማለት ነው።
አዎ፣ ይሄ ከጎመን ይበላል። እንደገና ደግሞ ጎመኑ እቆትም አለ፣ ስማሞጃትም አለ፣ የጥቁር ጎመን ክትፎም አለ። በዛሬ ቀን የሚዘጋጅ ነው። ነገ ደግሞ ዋና አረፋ ስለሆነ በስጋ ነው የሚከበረው።
ነቢ ኢብራሂም ሊያቀርቡ ቁርባን መጓዝ ጀመሩ መውጣት ተራራ።
እንግዲህ በሀገራችን ኢትዮጵያ በዓላትም ሆነ የተለያዩ ክብረ በዓላት ሲከበሩ ጎረቤት ተጠራርቶ አብሮ መብላትም ብቻም ሳይሆን ደግሞ አብሮ መስራትም ጭምር ባህል ያላት ሀገር ናት። እንግዲህ ዛሬ የአረፋን በዓል ስናከብር በዚህ አካባቢ ላይ ደግሞ ያሉት ጎረቤቶች ሁሉ ደግሞ አብረው መጥተው እንግዲህ እዚህ ቤት ትልቅ እንግዳዎች ይመጣሉ ከተለያዩ አካባቢዎች። እነሱን እንግዶች የሚስተናገዱበትን ዝግጅት ደግሞ ጎረቤት መጥቶ እያገዛቸው ይገኛልና እዚህ አንድ እንግዳ አጠገብ ያሉ፣ እንኳን ለአረፋ በዓል ዋዜማ ደረሰዎት።
እንኳን ዋዜማ አደረሰን። አልሐምዱሊላህ።
እንግዲህ በዛሬው ቀን ደግሞ መካ አረፋም ይባላል። በተለይም ደግሞ ሴቶች በጋራ ተሰብስቦ ጎመን የሚያዘጋጁበት ቀን ነው። እስቲ ስለዚህ በዓል ትንሽ ይንገሩን።
ስለዚህ በዓል ያው መጀመሪያ እናዘጋጃለን፣ ልጆቻችንም ይመጣልም ብለን አመት በዓልም ይመጣል ብለን እናዘጋጃለን። አመት ሲሆን እናጥራቅማለን ሁሉም ነገር፣ ልጆቻችንም ተከተማም ስለሚመጡ እንግዳም ስለሚመጣ እናጥራቅማለን። ከዛ በኋላ የመካረፍ አለታ ሁሉም ነገር ቅቤውም ጎመንም ቆጮም ተጋግሮ ሚጥሚጣውም ሁሉም አዘጋጅተን ያው አመት በዓል ሲመጣ ልጆቻችን ሲመጣ ለደስታ ጎረቤትም ደስታ ሁሉም ነገር አዘጋጅተን እንጠብቃለን። ያው አብረን እንበላለን፣ አብረን እንጠጣለን። አዎ ከልጆቻችን ጋራ ፈጣሪ የተመሰገነ ይሁን።
ክርስቲያኖችም ይታያሉ፣ ሙስሊሞችም አሉ። በጋራ የማክበሩ ምን አይነት ትርጉም ይኖረዋል ይላሉ እርስዎ?
ደስታ ነው። ያው ሁሉም ተባብሮ አንድ ላይ የተወለደም አንድ አካባቢ ክርስቲያን ሙስሊም ሳይለይ አንድ ላይ ነው የሚያከብረው። ይጠራል፣ ጎረቤት ይጠራል። ያው ልጆቹም ሲመጡ ቡናም ተፈልቶ ዳቦም እነሱም ይዘው ይመጣሉ። እኛም እንጋግራለን፣ ቆጮም ይጋገራሉ። አንድ ላይ ተባብረን ያው እንደሰታለን። ያሪ የነበረ ሞረ ሞረ እዋድረ ዘንጋ አጎረጎረ መገራ ፈሬ ከእንጀፎረ በጣም ጎረጎረ እሰይ ተከበረ፣ እሰይ ተከበረ፣ እንኳን ተከበረ፣ እሰይ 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 እሰይ። ኢትዮጵያ ልጆች ለምለም አላህ ያርጋችሁ። የመገር ልጆች ለምለም አላህ
ተብሎ አረፋ አለ ሲዘከር አበደን ኢላ የውሚዲን።
በመካ አረፋ በዓል ሴቶች አሊያም እህቶች የጎመን ክትፎ ለዋዜማው የመጣው እንግዳና ቤተ ዘመድ እንዲመገቡ ያደርጋሉ። አባቶች ደግሞ እርድ ይፈጽማሉ። እርዱ ከመፈጸሙ በፊት በሃይማኖቱ ቀኖና መሰረት የሚታረደው ከብት ከፊት ይቆምና ተክቢርና ምርቃት ይካሄዳል። ምርቃትና ተክቢሩ ካበቃ በኋላ ደግሞ እርዱ ይፈጸማል።
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله.
ይሄ መዘክር ተብሎ አረፋ አለ ሲዘከር አበደን ኢላ የውሚዲን። ነቢ ኢብራሂም ሊያቀርቡ ቁርባን መጓዝ ጀመሩ መውጣት ተራራ ተራራው።
በአንድራ በዓለህን አጣውር አረፈህን ትንሙት ጣሪ አተርፋ አረፈህን ገኘንራ ሰላመህን ኢትዮጵያ ሰላመህን ዳር ድንበርሃ ሰላመህን ገጠር ሞሃ ከተማ ሞሃ ሰላመህን ያ ረቢ ሸወኛ መድናኒ ኢላ ሰላመህን ወአረፋ ዋድራ አረፋ ባት ይስማማ ካረህን ትንሙት ጣነጃዋ ካረህን ገኘንራ ሰላም ገኘህን በረካያቲኒ ካረህን ዛነህን አርቃሽቃሽ ትውኒዳ አነጃዋ ካረህን መሀባን መጂያቲኒ ካረህን ተከተማ አሁ አባዘራ ተገጠረ አሁ አበዘራ በሰላም ሸውኛሁ አጎዋ ተነው በሰላማ ኢና መኸረ በርቸ ስራ ወንረ በሰላም ንሆነ ኢድ ባሃይ ንስግድነ ያረብ ካገኘህን አፊ ያገኘህን እሽኛ ገኘህን እልማት ገኘህን ተዛና ሰላም ነጃና አነ ያ ረቢ በዛና ምትኳ ሽኛተህን ሽኛታ እንዳ ንብረ ዳንብረንረ ያ ረቢ ይማካ ደንጋ በሰላማ ቲያርካ ሸውኛ በቴ በሰላም ወሆር ያ ረቢ አዋው ኤዲቲ ደውሪ ያርካ አረህን ሚንጨህን ብጀተና ያረ አረህን ያ ረቢ ባቴን ኸይራት ተደበንረ ተምኪን ማንረ አላህን አኩ ጉራጌ ይቀራን ካረህን መገሪ ይቀራን ካረህን ያ ረቢ ዘለቄታን እንዳረህን አይቋረጥ አረህን አኪያ ባረንረ መቅቡል መብሩር መሽኩረህን አላሁመ ሰሊ።
ሊያርደው በሚላ ጉድ ያለው ታሪክ ይሄ መዘክር ተብሎ አረፋ አለ።
አላህ ሱብሓነሁ ወተዓላ አባታችን አደምና ሀዋ ተፈራርቆ አንዳቸው ምዕራብ አንዳቸው ምስራቅ እንግዲህ በሆነ በእስራት ቀጣቸው ይባላል። እና ያ አረፋ መጥቶ ያገናኛቸው ቀን ነው። አረፋ የሚባለው ስያሜ የወጣው የመካ አረፋ። አዎ። እና ቦታውም አለ፣ አርዶል አረፋ የሚባል ቦታ ከዚህ የሄደ ምእመናን የሚቆሙበት ቦታ አለ። አሁን ነገ ነው ሲባል፣ አረፋ ነገ ነው ሲባል ከመካ የሄደ ሰው የዛሬ ቀን ነገ አረፋ ሲባል ወደ ሚና ይጓዛል። ሚና የሚባል ቦታ ተጉዞ ሚና አድሮ ጠዋት ሱፊ ሰግዶ ወደ አረፋ የተገናኙበት ቦታ ይወርዳል። በመኪና ወዶ እዛ ዱዓ እያደረገ ቀኑ በሙሉ ዙሁር መዛ ይሰግዳል፣ አስር መዛ ይሰግዳል። ከተሰገደ በኋላ ከአስር በኋላ ወደ ሙዝደሊፋ የሚባል ቦታ ይሄዳል። እና ቀኑ እንደዛ በጣም በጣም ከቀኖች ሁሉ የተሻለ ቀን ነው። ዱዓ የተደረገበት ሁሉ አላህ እሺ ይላል፣ ይቀበላል። ክብር ያለው ቀን ነው።
ነቢዩ ኢብራሂም ልጃቸው ረዱ ባሉበት ሰዓት ልጃቸውን ረዱ ሲባሉ ለልጃቸው አንተ የአላህ ስብሓነሁ ወተዓላ ትእዛዝ አለብኝና ላርድህ ነው ሲሏቸው ነቢዩላህ ኢብራሂም ለልጃቸው ማለት ነው። እና ልጃቸውም ያው ሙስተዒድ ነው የሆኑት። ያ ማለት እረደኝ፣ የአላህ ትእዛዝ እስከሆነ ድረስ እረደኝ ሲሉ አላህ ስብሓነሁ ወተዓላ የነሱ ዝግጁ መሆን ሲያይ፣ አላህ ስብሓነሁ ወተዓላ ዲኑን ከልጅ የበለጠ መሆኑን ለማሳወቅ ፈልጎ ሁኔታቸው እስከሚፈጽሙ ድረስ ሁኔታቸውን ካየ በኋላ አላህ ስብሓነሁ ወተዓላ ከጀነት ማለት ነው ሙኩት አምጥቶ ቀይሮላቸው ኢስማኤልን ማለት ነው ከእርድ ድኖ አላህ ስብሓነሁ ወተዓላ ከጀነት በግ አምጥቶ አረደል እንዲያርዱ አደረገና ኢስማኤልን ከእርድ ዳኑ ማለት ነው። እና ከዛ ጊዜ ጀምሮ ኢደል አድሃ አረፋ በዓል የሚታረደው ለዛ ነው።
ኢብራሂም ሊያቀርቡ ቁርባን መጓዝ ጀመሩ መውጣት ተራራ ተራራው።
እርዱ አሁን እንደሌላ ጊዜ እንደሚታረደው ቤት የሚታረደው አይደለም። የሚታረደው ታርዶ በተወሰነ ያክል አካባቢ ላይ የተቸገሩ እንድትረዳ፣ የሚያርዱበት ነገር ከሌላቸው ካንተውን ቀንሰ ካልሆነ ደግሞ የሚገዙበት ሰጥታቸው በእንደዛ አይነት ሁኔታ ነው እርዱ የሚካሄደው ማለት ነው። እና በዛ ቀን ደግሞ ሁሉም አካባቢው ላይ ያለው ጎረቤት አካባቢ እንኳን አይደለም በዛ አካባቢ ቀበሌው ላይ ራሱ የሚያርድበት ያክል ከሌለ ሙስሊም እስከሆነ ድረስ ከሚታረደውም ይሰጠዋል፣ አሊያም ደግሞ ገንዘብ ተሰባስቦ አዋጥቶ ይሰጠውና እንዲያርድ ይደረጋል ማለት ነው። ይህ ነው ሸሪዓው የሚያዘው።
ኢብራሂም ሊያቀርቡ ቁርባን መጓዝ ጀመሩ መውጣት ተራራ ተራራው።
አረፋ በዓል በአመት በጣም ትልቅ ቦታ ተሰጥቶት ዝግጅት ተደርጎበት በእቅድ የሚመራ ትልቅ በዓል ነው። ያ ማለት እያንዳንዱ ለበዓሉ የሚያስፈልጉ ነገሮች በጣም በረዥም ጊዜ በቁጠባ ጭምር በእቅድ ያልኩህ ምንድነው፣ ለምሳሌ ቆጮ ያስፈልጋል። ራቅ ባለ ጊዜ ነው እንሰቱ የሚዘጋጀው ወይም ደግሞ የሚፋቀው ቆጮ የሚዘጋጀው፣ ሚጥሚጣ፣ ቅቤው፣ ሌሎች አስፈላጊ የሆኑት እንጨት ፈለጣው፣ የሰንጋ ግዢውና ሌሎች ሌሎች ነገሮች ረዥም ጊዜ ተወስደውን ጭምር ዝግጅት የሚደረግባቸው ናቸው እንጂ በአንድ ጊዜ የሚደረጉ አይደሉም። ከኢኮኖሚ አንጻር ስለዚህ ቁጠባ መሰረት ባደረገና እቅድ መሰረት ባደረገ መንገድ የሚከበር ነው። ከዚህ አንጻር ዋናው የዝግጅቱ ትልቁ ባህላችን የምንለው የዞናችን ማህበረሰብ እንደ ጉራጌ በጣም በርካታ ወገኖቻችን የተለያየ አካባቢ በንግድም ይሁን በተለያየ በስራ ምክንያት ይንቀሳቀሳሉ። ስለዚህ አንዱ ከቤተሰብ ጋር የሚገናኙበትና ወደ ቀያቸውን ጭምር መለስ የሚሉበት የአረፋ በዓል ነው። ስለዚህ በዚህ ሰዓት ቤተሰብ በጣም በናፍቆትና በጉጉት ልጆቹን እንዲመጣለት ቤተሰቡ እንዲመጣለት የሚጠብቅበት አግባብ አለ። ሌላው ደግሞ ከበዓሉ ጋር ተያይዞ ደግሞ አቅም የሌላቸው ወገኖችን ድጋፍ ይደረግላቸዋል። ስለዚህ አንዱ ይሄ ነው። በሌላ መንገድ ደግሞ ቤቶች ለምሳሌ ዝም ብሎ ለአረፋ ዝም ብሎ አይደለም የሚከበረውና ቤት ማስዋብ ለማስዋብ ደግሞ የሚያስፈልጉ የእደ ጥበብ ውጤቶች አሉ። ስለዚህ እነዚህ ነገሮችን በእቅድና በረዥም ጊዜ ዝግጅት ይደረግባቸዋል። ዋናው ግን ትልቁ እንደ ዞናችን ማህበረሰብ ለየት ያደርገዋል ብዬ ማስበው ይሄ በዓል ለሙስሊሙ ብቻ ሳይሆን የሌሎች እምነት ተከታዮችን የክርስቲያኑም የሌላም እምነት ተከታይም ጭምር ነው።
ያው ባህሉን ለማስጠበቅ ብዙ ስራዎች ያስፈልጋሉ። ለዚህም ዋናው ነገር እውቅና አሁን በዚህ አካባቢ ያለው ነገር ሌሎች አካባቢዎች እንዲሰፉ፣ ሌሎች አካባቢ እንደ ሀገር በእምነት ደረጃ ስለሆነ የሚከበረው ብዙ አብዛኛው አካባቢ ይከበራል። ነገር ግን እንደኛ ጋር ለየት የሚያደርገው የአረፋ በዓል አብዛኛው የጉራጌ ማህበረሰብ ካለበት ተሰብስቦ ከወላጆቹ ጋር የሚያከብረው በዓል ነው። ስለዚህ ለዛም ስለሆነ ለየት ያደርገዋል። ለማህበረሰቡ ደግሞ እሴት ከመጨመር አንጻር አንደኛ ብዙ ቱሪስቶች ወይም ከሌሎች አካባቢ የሚኖሩ ሰዎች ለበዓሉ ድምቀት ብዙም ስለሚከበር ወደዚህ ይመጣሉ። ሁለት ብዙ ሰርጎች የሚካሄዱት በዚህ ወቅት ነው። ከቤተሰብ የሚገናኙበት ወቅት ስለሆነ ሰርጎች ይካሄዱበታል። ለዛም ስለሆነ ብዙ እሴቶቹ ብዙ ናቸው። የተራራቁ ቤተሰቦች ይገናኙበታል። ዘመዳሞች፣ የተለያዩ ቦታ የሚኖሩ ሰዎች አንድ ሆኖ የሚያከብሩት በዓል ስለሆነ ለማህበረሰቡ እሴት መጎልበት ትልቅ ሚና አለው።
በጉራጌ የአረፋ በዓል በዋናነት የእስልምና ሃይማኖት ተከታዮች የሚያከብሩት ቢሆንም የተለያየ ሃይማኖት ተከታዮችም ከበዓሉ ዋዜማ ቀደም ብሎ የሚያከናውኑት ስራዎች ለበዓሉ ድምቀትና ለአብሮነት ትልቅ ድርሻና ማሳያ አላቸው።
መጓዝ ጀመሩ መውጣት ተራራ ተራራው።
አረፋ በዓል አረፋ ለሙስሊም ብቻ አይደለም የሚታወው። እንሰት ይፋቃል። እንሰቱ ሲፋቅ በጋራ ሙስሊሙ ክርስቲያኑ ሌላውን በጋራ ነው ያዘጋጀው። በተመሳሳይ ቅቤ ለአረፋ ሊያስፈልጋት የሚያስችል እናት ቀደም ብለው ሙስሊሙ ክርስቲያኑም ሌላውም አካል በጋራ የቅቤ እቁብ ወይም ደግሞ ውጆ የሚባል ነገር አለ፣ በጋራ ይሰበስባሉ። ይሄ ምንም ከወለድ ነፃ ነው በነገራችን ላይ፣ ከሸሪዓው ጋር የሚጣረዝም አይደለም። ስለዚህ ቅቤው በጋራ ይሰበሰባል፣ ለአረፋዋ ይሰጣታል ማለት ነው። እንዳትጨናነቅ ብዙ በአንድ ጊዜ ብዙ ወጪ እንዳታወጣ። ያ ብቻ አይደለም፣ ሚጥሚጣ ዝግጅት ካለ በጋራ ነው የሚወቅጡት። እንደ ከተማ ተወስዶ ወፍጮ ቤት ምናምን አይደለም የሚፈጨው። ሚጥሚጣ በጋራ ይፈጫል፣ እንሰት በጋራ ይፋቃል። ቤት ለማስዋብ ጅባ ይሰራል ብዙ ጊዜ። ይሄ ጅባ የሚሰራ ደግሞ በቡድን ነው። ወንዶቹም ጋር ስንመጣ ደግሞ እንጨት መፍለጥ ያስፈልጋል የግድ ለበዓሉ ዝግጅት። ስለዚህ ይሄ እንጨት የሚፈለጠው ሙስሊሙም ይሁን ክርስቲያኑም ይሁን ፕሮቴስታንት ምን በለ ካቶሊክ፣ የትኛውም እምነት ተከታይ ሊሆን ይችላል፣ በቡድን የተመሰረተ ነው። Even አንዳንድ አካባቢ ደግሞ ብትሄዱ ከታረደ በኋላ የእስልምና እምነት ተከታዮች ካረዱ በኋላ የሚያከፋፍሉትና የሚበልቱት እንዲሁም ክርስቲያኖችም ጭምር ያሉበት ሂደት አለ። ይሄ ሀቅ ወይም እውነታው ነው የምነግርህ። ያ ማለት የአረፋ በዓል ስለዚህ ለሙስሊም ማህበረሰብ ብቻ አይደለም ያልኩህ ከዚህ አንጻር ነው። ስለዚህ ክርስቲያኑ ጭምር የሚጨነቅበት ነው ማለት ነው። አይ አረፋ ስላለባት ቀድመን የእሷ እንፋቅላት እንሰቱ፣ እሷ አረፋ ስላለባት ቅቤው ለእሷ ነው መጀመሪያ መሰጠት ያለበት። ለምን? ምክንያቱም ቀጣይ ደግሞ እዛች እንደዛ ያለችው ደግሞ ለመስቀልም በተመሳሳይ ሙስሊሟ ናት እንደዛ ስለምታደርግላት ማለት ነው። ስለዚህ አንድ ማህበራዊ መስተጋብሩ እጅግ በጣም ጠንካራ ለየት ያለ ነው። በሌላ መንገድ ደግሞ የበዓሉ መዳረሻና ዋዜማ ላይ ደግሞ የሴቶች አረፋ አለ። ይሄ ደግሞ በጣም ድባቡ እጅግ የሚገርምና ደስ የሚያሰኝ ከየትኛው እምነት ተከታይ በጋራ የሚያሳልፈው ከህፃን እስከ አዋቂ ሴቱም ወንዱ የሚያሳልፉበት መንገድ አለ። ስለዚህ የሴቶች አረፋ more ከስጋ ንክኪ ውጪ ስለሆነ ሙስሊሙ ክርስቲያኑ በጋራ የጎመን ክትፎ አለ፣ አይቤው አለ፣ ብራብራት ወይም ደግሞ ከቡላ የሚዘጋጅ በጣም ቆንጆና በጣም ምርጥ taste ወይም ጣዕም ያለው ብራብራት የሚባል ባህላዊ ምግባችን አለ። ስለዚህ ይሄ ምግብ የቅቤ ቡና፣ ሌሎችም አሁን ጎመኑ ክትፎ ለማዘጋጀት ጎመኑ ከመቀንጠስ ወይ ከመክተፍ ጀምሮ ከመቀቀል ከማዘጋጀት ጀምሮ ቅቤ ከማንጠር ጀምሮ ሁላቸውም ይሳተፉበታል ማለት ነው።
በጥቅል ያው አረፋ እኛ ጋር ለየት የሚያደርገው ይሄ ነው። የበለጠ ደግሞ ሌላ አካባቢ የነበሩ ወገኖቻችን በጣም በፍጥነት ምንድነው ይቅርታ፣ በጣም በናፍቆት ወደ አካባቢያቸው ወደ ቀያቸው ሲመጡ ኢኮኖሚው ይነቃቃል። ያው ሆቴሎች የተሻለ እንቅስቃሴ ይኖራቸዋል። ከተሞችን በጣም አሁን መመልከት ትችላላችሁ። ከከተማ የሚገባውን ፍሰቱ በጣም የሚገርም ነው። ስለዚህ ወደፊት ደግሞ እኛም እንደ ባህል ቱሪዝም የቱሪስት መዳረሻ ለማድረግ እንደዚህ አይነት በዓላቶችን የበለጠ ሌሎች ጎብኚዎችን ጭምር መጥተው ወደ ቢዝነስም ጭምር እንዲቀየር፣ ሃይማኖታዊ ይዘቱ እኛ አንነካም፣ እሱ እንደጠበቀ ሆኖ ግን ዋና ባህላዊ እሴቶቻችን ለማጎልበት በተቻለ መጠን የማስተዋወቅ፣ ዶክመንተሪ የማስራት፣ የ promotion ወይም ደግሞ የማስተዋወቅ ስራ የመስራትና ታሪኮቻችን ሰንደን ሳይበረዝ ለትውልድ ለማስተላለፍ ያው ጥረት እያደረግን እንገኛለን።
የ1444ኛውን የኢድ አልአረፋ በዓለ ምክንያት በማድረግም የተለያዩ አካላት መልእክቶቻቸውን አስተላልፈዋል።
ሰላም ወዳህን እምህረ ሁዳ በሰላም ንስራኔኮ ባቴ እም በዓል ዝግጅት አዘጋጀሁ አህዋ ሸወኛሁ ወጣወር እሻሻለ ንብረት አንብረ ንረ። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ارحمنا برحمتك يا أرحم الراحمين والحمد لله رب العالمين. اللهم صل.
አጣውርከይን ካሁንዳ ማ ደረገ ድብር ኦከቧ የተደመተ አሚነ ባህንዱዋ መላ ኢትዮጵያ ይቀራን ካር አፈር ሞ ያዝበ ስካር ሀቀረ አቢ ዱዋ እንዱዋ ሰናኒ ባይቶያ በቢዲ ያ ወንዳ ዱዋ ጎይተ ነንረ ወራገ የበ ቦታ ይሰር በጆካ ኢትዮጵያ ሰላም ትህን ክማ አፈር ሰላም ትህን ካይሹር አርቢታ ይገበባል የቀፈር ዝገረበ ነው።
አልሐምዱሊላህ፣ አላሁ ስብሓነሁ ወተዓላ እዚህ ቦታ ላይ የአረፋን በዓል አስመልክቶ እዚህ ቦታ ላይ ስላሰባሰበን በመጀመሪያ አላሁ ስብሓነሁ ወተዓላን አመሰግናለሁኝ። የአረፋ በዓል አላሁ ስብሓነሁ ወተዓላ በደነገገው መሰረት ማለት ነው ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም ልጃቸውን ለእርድ መስዋዕት እንዲያደርጉት ትእዛዝ በሰጠበት ሰዓት ነቢዩላህ ኢብራሂም ዓለይሂ ሰላቱ ወሰላም ለአላህ ተገዥም ስለነበሩ የነቢያቶች ሁሉ አባት የሆኑት ትእዛዙን በማክበር የአላህን ሱብሓነሁ ወተዓላ ትእዛዝን በማክበር ልጃቸውን መስዋዕት ለማድረግ ለማረድ በተዘጋጁበት ጊዜ ቢላውን ቢባለም ሰዓት ጅብሪል ዓለይሂ ሰላቱ ወሰላም ከጀነት ውስጥ ሙክትን አምጥቶ ሙክትን በልጁ ቦታ ያ ሙክት እንዲታረድ ትእዛዝ ተሰጠ። በዛ መሰረት አላሁ ስብሓነሁ ወተዓላ ያደረገውን ድንጋጌ ላለማጣስ ያደረጉትን ትግል እውነት እስማኤልን ብቻ ለማረድ ሳይሆን ከውስጣቸው የአላህን ሙሐባ እንዳይወጣ ወደ ልጃቸው አዘንብለው ነበር የሚባልም ነገር ስላለ ከውስጣቸው አላህን እንዲወዱ የልጅ ፍቅርን ከአላህ እንዳያስበልጡ ለማድረግም ጭምር ስለሆነ አላሁ ስብሓነሁ ወተዓላ ልባቸውን አየና የበግ ሙክትን አምጥቶ እንዲያርዱ አድርጓል። በዚህ አረፋ ሰዓት ማለት ነው ኢንሻአላህ ወንድሞች አባቶች፣ እኛ ተደስተን ለሌሎች ማስደሰት፣ ለጎረቤት፣ ለተቸገሩ እንደዚሁም ለሚስኪኖች ማለት ነው እኛ ከምንጠቀመው እኛ ከምንመገበው ምግብ አረፋ፣ ኢድ፣ ኢደል አድሃ ባረድነው ነገር ላይ ለቤተሰቦቻችን ልናስደስት ባዘጋጀነው ነገር ለጎረቤትም ማስደሰት፣ ለተቸገሩ ወንድሞች፣ አባቶች፣ ሚስኪኖች፣ ፉቀራዎች እነሱንም በማሰብ የምናርደውን እርድ ማከፋፈልና መስጠት ግዴታችን ነው። እኛ ተደስተን ሌሎቹ መከፋት ስለሌለባቸው ወንድሞች ሲታመሙ እኛ መታመም አለብን። እኛ ስንደሰት እነሱም መደሰት አለባቸው። ስለዚህ ኢንሻአላህ የምናደርገውን ውድህያ ምስኪኖችን በማሰብ አላህን በመፍራት የአላህን ውዴታ በመሻት እርዳችን እናከናውናለን። በዛ እርዳችን ላይ በተለይ ከንጽህና ጋር ተያይዞ አርዶ መንገድ ላይ ከመጣል ለምን ነቢዩ ሰለላሁ ዐለይሂ ወሰለም እስልምና ንጽህና፣ ጤና፣ ንጽህናችን የሚጀምረው ከጥርስ ከስዋክ ይጀምራል፣ ካለባበሳችን ይጀምራል። ስለዚህ እኛ በበላነው ሌሎች እንዳይታመሙም ጭምር በማሰብ ተረፈ ምርቶችን በመቅበር ወንድሞች ጥንቃቄ ልናደርግ ይገባል።
የጉራጌ ማህበረሰብ የተለያዩ ባህላዊ መገለጫዎች ያሉት ማህበረሰብ ሲሆን አንዳንዶቹ ሃይማኖታዊ ይዘት አንዳንዶቹም ደግሞ ባህላዊ ይዘት ያላቸው ናቸው። እንደዚሁም በዩኔስኮ ጭምር የተመዘገቡ ይገኙበታል።
ዛሬ ደግሞ በእኖር ኤነር መገር ወረዳ በሚኢዲ ቀበሌ የሚከበረው የኢድ አል አድሃ አረፋ በዓል በመላው ዓለም የሚገኙ የእስልምና እምነት ተከታዮች የሚያከብሩት ሲሆን እንደ ጉራጌ ዞን ደግሞ በድምቀት የሚከበር በዓል ነው። ከዝግጅት ጀምሮ እስከ በዓሉ ዕለት ድረስ ያሉ ቅድመ ዝግጅቶች በራሱ ለበዓሉ ልዩ ድባብ ይሰጡታል።
የሚከበሩ ሃይማኖታዊና ባህላዊ በዓላቶች ውስጥ አንዱ ሲሆን የዞኑ ተወላጆች ከተለያዩ የሀገሪቱ ክፍል ወደ ትውልድ ቀያቸው በመግባት በአብሮነት፣ በመደጋገፍ እና በመተሳሰብ በድምቀት የሚከበር ታላቅ በዓል ነው። በዞኑ አስተዳደር ደረጃም ላለፉት ተከታታይ ዓመታት ባህላዊ ይዘቱን ሳይለቅ ለትውልድ ለማስተላለፍ በሚያስችል መልኩ ስናከብር የመጣን ሲሆን በዘንድሮ ዓመትም በዞናችን በእኖር ኤነር መገር ወረዳ በዓሉን የአብሮነት፣ የመተሳሰብና የመረዳት ባህል እሴቶቻችን በሚያዳብር መልኩ እያከበርን እንገኛለን። የጥንት አባቶቻችን ያለምንም ልዩነት ያቆያትን ሀገራችንን አንድነት፣ ህብረት፣ ወንድማማችነትን በማስጠበቅ የዚህ ትውልድ ደግሞ ትልቁ ኃላፊነት ነው። አንዳችን ያለ አንዳችን ምንም ነንና ሁላችንም የጋራ ሀገራችንን ያለምንም ልዩነት እንድንገነባ አደራ ማለትም እፈልጋለሁ። ህዝበ ሙስሊሙም በሀገራችን ሰላም፣ ልማትና እድገት ላይ እያበረከተ ያለውን ሚናም በቀጣይ ማጠናከር የሚኖርበት ሲሆን ሙስሊሙ ማህበረሰብ እርስ በርስ ከራሱ አልፎ ከሌሎችም እምነቶች ጋር ያለውን አንድነት በማጠናከር ኃላፊነቱን ሊወጣ ይገባል። በዓሉ ስናከብር ማህበራዊና ባህላዊ እሴቶቻችንን በማጎልበት ተከባብሮ ተቻችሎና እርስ በርስ በመደጋገፍ ከትውልድ ወደ ትውልድ ሲሸጋገር የመጣው አኩሪ ባህላችንን በማስቀጠል እንዲሆንና በዓሉን ማክበር ላልቻሉ ወገኖቻችንም ማዕድ በማጋራት፣ በማገዝና በመርዳት እንዲሁም የአካባቢያችንን ሰላምና የህዝቦችን አንድነት በመጠበቅ እንዲያከብር እያሳሰብኩ ዞናችን እንዲሁም በሀገራችን ሰላምና ብልጽግና ለማስፈን በሚደረገው ጥረት ሁሉም የህብረተሰብ ክፍል በጋራ መረባረብ እንዳለበት እየገለጽኩኝ የዞናችን ህዝቦች ሰላምና አንድነትን ለማጽናት በመንግስት በሚደረገው ጥረት እንድታግዙና ሁላችንም ከአካባቢያችን ጀምረን ሰላማችን በማስጠበቅ ረገድ ከወትሮ በበለጠ መልኩ እንድትንቀሳቀሱ አደራ እያልኩኝ በዓሉ የሰላም የብልጽግና እንዲሆን እመኛለሁ። እግዚአብሔር አምላክ ሀገራችንና ህዝባችን ይባርክ። ከልብ አመሰግናለሁ።
ኢብራሂም ሊያቀርቡ ቁርባን መጓዝ ጀመሩ መውጣት ተራራ ተራራው።
ከትናንት ጀምሮ የአረፋን በዓል በዚህ በጉራጌ ዞን በተለይም ደግሞ በሚኢዲ ቀበሌ እያከበርን እንገኛለን። ከጅማሬዎችንም እንግዲህ ብዙ ነገር ስነግረን ነበረ ስለ አካባቢው ምናምንና በዓሉ እንዴት አገኘኸው? በምን አይነት መልኩ አለቀ?
በዓሉ እጅግ በጣም ያማረ ደስ የሚል በዓል ነው ዘንድሮ የሚከበረው በዚህ በእኖር ኤነር ገመር ወረዳ ላይ የሚከበረው በጣም ደስ የሚል ነው። የአረፋ በዓል ዘንድሮ ያየነው በጣም ደስ የሚል ነገር ነው።
በጣም ትልቅ ነገሮች የታዩበት ነው። በተለይም ደግሞ ህብረተሰቡም ከተለያዩ የእምነቶችን መጥቶ የአረፋን በዓል በተለይም ደግሞ ትናንት ዋዜማው የእናቶች በተለይም ደግሞ እናቶች
የእናቶች ነበረ። በጎመን
በጎመን ክትፎ አድርገው የሚያከብሩበት ከዛም ደግሞ ለእንግዶች ለባሎቻቸው የሚያቀርቡበት ነበረ። ዛሬ ደግሞ በቀኑ ደግሞ በአረፋ ቀን የታረደው ሰንጋ የሚበላበት የተለያዩ እንግዶች መጥተው ደግሞ የሚታደሙበት እጅግ ሞቅ ደመቅ ያለ ነበር።
በጣም እንግዲህ የዛሬው የአረፋ በዓል የወንዶቹ ድርሻ ሆነዋል። እንግዲህ እንደምታየው በዚህ በዛም ሰው ተደስቶ የሚበላበት በዓሉን የሚያደምቅበት ያው ዋናው ነገር በልቶ ተደስቶ ነው ሰው እንደምታየው።
እንግዲህ ፕሮግራማችንን ስንጀምር
ወሄ ማሰናን
ወሄ መሰናነህም ብለን የጀመርነው እንግዲህ አሁን ደግሞ ፕሮግራማችንን አጠቃለናል። የአረፋ በዓልም እንግዲህ እንደምንመለከተው በዓሉ ተከብሮ አብሮ ቤት ያፈራውን የተዘጋጀውን ምግቦች ደግሞ አሁን በጋራ እየተቋደሱ ነው የሚገኘው።
እንግዲህ የወንዶቹ ድርሻ እየተበላላቸው ነው ማለት ነው። ማታ እንዳየነው የእናቶቹን ድርሻ አስረክበው ዛሬ ደግሞ የወንዶቹን ድርሻ እየተበላበት ያለው ሁኔታ ነው።
በበዓሉ እንደተመለከትነው ከዋዜማው ጀምሮ እህቶች ወይ ደግሞ እናቶች የጎመን ክትፎ የማዘጋጀቱን ሁኔታ እጅግ ሲያሳልጡት ነበረ። ደስ የሚል ነበረ። እኛም እንግዲህ ቀምሰናል። በጣም የሚጣፍጥ ነበረ።
በጣም በጣም
ከዛ በኋላ ደግሞ ወንዶቹ ወይ ደግሞ አባቶች ከብት ማረድ፣ በግ ማረድ የነሱ ድርሻ ነበረ። እነሱም ድርሻቸውን ከተወጡ በኋላ እንግዲህ ደግሞ ስናከብር አንዱ ምንድን ነው፣ ብቻችንም የምናከብረው ብቻም ሳይሆን፣ የእምነቱ ተከታይ ብቻ የሚያከብረው ሳይሆን ሁሉም በጋራ አብሮ ያለበት፣ አንድነት የሚታይበት፣ መተጋገዝ እጅግ የሚታይበት ያለበት እንደመሆኑ እንግዲህ ትልቅ ማሳያ ነው።
የተቸገሩት መርጃ፣
የተወደዳችሁ ተመልካቾቻችን፣ በዚህ በጉራጌ ዞን በሚዲ ቀበሌ ተገኝተን የአረፋን በዓል እንግዲህ ከዋዜማው ጀምረን ወደ እናንተ እያደረስን እንገኛለን። እንግዲህ ዛሬ ደግሞ በአረፋ በዓል በዋናው ቀን የተለያዩ ስርዓቶችንም ሲደረጉ ነበረ። የተለያዩ እንግዶችም መልእክቶቻቸውን ሲያስተላልፉ ነበረ። ይህንንም እንግዲህ ወደ እናንተ ስናደርስ ቆይተናል። በዓላችንን በዚሁ ፈጽመናል። ስለተከታተላችሁን እናመሰግናለን። ገለቴ ሴሞ።
ገለቴ ስላም።
ገለቴ ሰላም።
መዘክር ተብሎ አረፋ አለ ሲዘከር አበደን ኢላ የውሚዲን።
ነቢ ኢብራሂም ሊያቀርቡ ቁርባን መጓዝ ጀመሩ መውጣት ተራራን